ሶስተኛው ፎቅ እየታገሉ የመጡ ይመስለኛል። በቃ እየታገላት እስከ ሶስተኛ ፎቅ፣ ከስምንተኛው ፎቅ የተነሳ ጸብ እስከ ሶስተኛው ፎቅ በትግል የቀጠለ ጸብ አለ ወይ እየጎተተ ነው ይዟት ሄደው እስከ ሶስተኛው ፎቅ ማለት ነው።
ከዛ የቀድሞ ፍቅረኛዋ ማንነትስ እንዴት ነው? ፖሊስ በዚህ ረገድ ምንም ያደረገው ነገር እየታየ አይደለም። እሱን ለማስቀናት እንደሆነ ፎቶ የፖሰተችው እየተራገበ ነው ሚዲያ ላይ በደንብ።
አንድ ላይ አንደኛ እሱን ለማስቀናት ሆነም አልሆነም ይኸውልህ ልጅቷን ለሞት የሚያበቃት አንዳችም አይነት ምክንያት ላገኝ አልቻልኩኝም። ገና ለገና ፎቶ የተለጠፈ በሚል፣ social media ላይ ፎቶ የተለቀቀ በሚል ልጅቷን ሊገል የሚነሳሳበት አንዳችም ምክንያት የለም።
ልጅቷም በራሷ ማንነትም ስናያት ደግሞ እናቷ እየመሰከረችላት ነው። በራሷ ሕይወቷን ልታጠፋ የምትችል ልጅ አይደለችም፣ ድምፄን ስሙኝ እያለች ትገኛለች እናት። እንዴት ታዲያ ራሷን አጠፋች ብሎ ህዝብስ መቀበል ይችላል? ፖሊስ በዚህ በኩል ነገሩን እያድበሰበሰው ነው የሚገኘው።
ይኸውልህ አሳማኝ አይደለም። ሰውየው አሁን እንግዲህ ልጅቷ ከፎቅ ላይ ወደቀች ነው ተብሎ የተባለው፣ ራሷን ጣለች ነው የተባለው አይደል?
አዎ፣ ሰይፉ ላይ
ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወደቀች ነው አይደል ተብሎ የተባለው።
የማይመስል ነገር።
ወደ የትኛው ሶስተኛ ፎቅ ነው የወደቀችው? እስቲ ለምንድን ነው ቀድሞ ሙሉ መረጃ ይዘው ካልመጡ ለምንድን ነው ወደ social media የመጡት?
ሙሉ መረጃ ሳይዙ ነገሩን እኮ
የቤተሰቦቿን፣ የእናቷን፣ የአባቷን ጥያቄ ለመሸፋፈን፣ ለማድበስበስ በሚዲያም የተገለጸ ነው፣ በሚዲያም የታወቀ ስለሆነ በቃ አሜን ብለው ቤተሰቦቹ አሜን ብለው እንዲቀበሉ ሆን ብለው ነው ያንን ፖሊስ ይዘው መጣ። ልጅቷ ወድቃ ራሷን አጠፋች አሉ እንጂ ገሏት ነው፣ ቀድሞ ገሏት ነው ብዬ ማለት እችላለሁ።
ሰውየው ነው cover እየሰሩለት ያሉት ፖሊሶቹም ሁሉም ሰውየውን ነፃ ወደ ማውጣት፣ ልጅቷ ላይ ነገሩን ሁሉ ወደ ማላከክ፣ ራሷን በራሷ እንዳጠፋች በማይመስል ነገር አንድ ሰገነት የሌለው ፎቅ ላይ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን ወረወረች በማለት የማይመስል ዜና ወደ ውስጥ ወድቃ ነው።
ሰላም ለእናንተ ይሁን የቻናል ቤተሰቦች፣ እንደምን ዋላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት ሰላማችሁ ይብዛላችሁ። እንግዲህ እንደምናየው የእህታችን አሟሟት ብዙ መረጃዎች እየወጡ ነው ያሉት። በእውነት አሁንም በድጋሚ የምለው እግዚአብሔር አምላክ የእህታችን ነፍስ ይማርልን፣ ለቤተሰቦቿ መጽናናትን ይስጥልን እና ይሄው በተለያዩ ሚዲያዎች የተለያዩ መረጃዎች እየወጡ ነው። ልጅቷ ራሷን እንዳላጠፋች እየተነገረ ነው። እውነት ፍጥነት አላት፣ ጽናት ግን የላትም። ውሸት ይቅርታ፣ ውሸት ፍጥነት አላት፣ ጽናት ግን የላትም። እውነት ግን ትዘገያለች። አንድ አባባል አለ፣ ውሸት ዓለምን እስክታጠልቅ ድረስ እውነት ጫማ ታደርጋለች። እንግዲህ ከተሳሳትኩ አርሙኝ። በጣም እንግዲህ በጣም በውሸት ነበር ሲጥለቀለቅ የነበረው ማለት ነው። ራሷን ከስምንተኛ ፎቅ ፈተፈተች፣ ራሷን ወረወረች፣ ሰይጣን አሳሳታት ምናምን ነገር እና ወደ እውነታው ስንመጣ ይኸው እንግዲህ የተለያዩ መረጃዎች እየወጡ ነው። እናቷም እንደተናገሩት ያኔ በግንባሯ ላይ ድምፅ የሌለው መሳሪያ እንደተመታችና ግንባሯ ብቻ አደጋ እንደደረሰበት እና ወደ ውስጥ ያው የተመታበት እንደሚያስታውቅ እና በጥጥ እንደሞሉላት ነው እየተነገረ ያለው። በጣም ያሳዝናል። ልብ ሰባሪ ነው በእውነት። ወዴት እየሄድን ነው? ለዚች ከንቱ ዓለም፣ ለዚች ቀሪ ዓለም እኔ እንጃ። ሰይጣንን ራሱ ቀድመን ነው እየተጓዝን ያለበት ሁኔታ ነው እና እውነት አብሯት ሄዷል ከእህታችን ሀናን ጋር ማለት ነው። የሞተ ተጎዳ እውነታውን ይዘው ሄዳለች። የቀብር ስነስርዓቷም ዛሬ እንደነበረ ተነግሯል።
ሲጀመር ምርመራ ሳይደረግ መቀበርም አልነበረባትም። ለቤተሰብ መጽናናትን ይስጥ። እምዬ እናት በስመ አብ። እኔ እንደዚሁ በቪዲዮ አይቻት እኔ እንጃ በጣም ነው ልብ የሚሰብረው። እና እንግዲህ እውነቱን ያወጣላት መድኃኒዓለም። ያው ጠቅላላ እንደተሳተፉበት ነው እየተነገረ ያለው። ማለትም የመርማሪ ፖሊስ የተባለው እሱም ያው ዋሽቶ እንደሆነ ነው እየተነገረ ያለው፣ ባለቤቷ ተብዬው ማለት ነው። እውነት እውነቱን ያወጣላት። ብዙዎቹ ስንቶቹ ተቀጥፈዋል፣ ስንቶቹ ቀርተዋል በዚህ አይነት ሁኔታ። በጣም ነው የሚያሳዝነው፣ በእውነት በጣም ያሳዝናል። እኔ እንጃ እኔ ይህ አይነት ነገር እንዴት አድርጎ እንደሚቀር ብቻ አላቅም። ይህ ገንዘብ እስካለ ድረስ የማይሰራው ነገር የለም እንጂ ያው ግልጽና ግልጽ ነው። ሰው ከፎቅ ሲወድቅ እንደዚህ አይነት ነገር አያምጣብን ሲጀመር እግዚአብሔር አምላክ ግን ቢሆንም ኖሮ እንደዚህ አይነት ነገር ሲፈጠር ምን እንደዚህ አይነት ከፎቅ መውደቅ ሲመጣ አይደለም ከትንሽ ነገር ላይ ስንወድቅ የቱን ያክል ስሜት እንደሚሰማን ሰውነታችን እንዴት እንደምንሆን የምናውቀው ነገር ነው። እንኳን አይደለም ከስምንተኛ ወደ ሶስተኛ ፎቅ እና የሆነም ቤተ ዘመድም ይሁን አላውቅም በጣም ሲከራከር ነበር። ውስጥ ለውስጥ ነው ወይስ ከሶስተኛ የደረሰችው? ከተፈጠፈጠ ከስምንተኛ ወደ ታች ወደ ውጭ ከሆነ ለምን ሰው አላያትም? ያኔ የምትወድቀው አስፋልት ላይ መንገድ ላይ ነው ሊሆን የሚችለው። ነገር ግን የተባለው እስከ ሶስተኛ ፎቅ ላይ ራሷን ጥላ ተገኘች። ውስጡ ለውስጥ ነው ወይ የወደቀችው ወይስ እንዴት ነው? እናቷም ወላሂ ብለው ቃል ሰጥተዋል። እኔ ልጅም ምንም አይነት እንደ ሴትነቴ ሌላም ሌላም ቦታ አይቻለሁኝ። ላገኝ የቻልኩት አንድና አንድ ግንባሯ ላይ ያለውን ብቻ ነው። ያጠብኳትም የገነዝኳትም ከእናቴ ጋር ነው ብለዋል። እንግዲህ ከሟች እህት ጋር ማለት ነው። በጣም ነው የሚያሳዝነው በእውነት። ከእንደዚህ አይነትና መሰል ነገር እግዚአብሔር አምላክ ይሰውረን። በእውነት የእህታችን ነፍስ ይማር። ለሌሎቻችን ምናልባት ትንሽ ቀን ከዛ ደግሞ የሆነ ማረሳሻ ይመጣል፣ አለቀ። ለቤተሰብ ግን የዘላለም ቁስል ነው የሚሆነው እና ደግሞ ልጅም እንዳላት እየተነገረ ነው። ቤተሰብ አራት ልጅ፣ ሁለት ልጅ፣ ሶስት ልጅ አላውቅም ብቻ እንዳለው ስትሰማ ነው እንደዚህ የሆነችው ምናምን ነገር። ሲጀመር 4 ዓመት ፍቅረኛዋ እንደሆነና አብረው የቆዩ እንደሆኑ ቤተሰቦቹ ፈቅደው ተፈቃቅደው እንደሆነ የተደረገ ነገር እንደሆነ ነው እየተነገረ ያለው እና መረጃ እየወጣ ያለው። እግዚአብሔር አምላክ እንደዚህ አይነት ነገር ይሰውረን። በእውነት በጣም ያሳዝናል፣ በጣም ያሳዝናል። የእህታችንን ነፍስ ይማር። ለቤተሰብ፣ ለዘመድ አዝማድ፣ ለወገን መጽናናትን ይስጥልን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። አብሬያችሁ ቆየሁት መቅደስ ነበርኩኝ። ሀገራችንን ሰላም ያደርግልን።